ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
በተጨማሪም በ10 የክልል ፋና ኤፍኤም ጣቢያዎች
ጅማ፣ ጎንደር፣ ደሴ፣ ሐረማያ፣ ሻሸመኔ፣
ወላይታ ሶዶ፣ ነቀምት፣ ደብረ ብርሃን፣ አሰላና ሚዛን አማን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካ ባገኘው ድጋፍ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በሳምንቱ መጨረሻ የውጭ ምንዛሬ አንድ የአሜሪካን ዶላር በ49 ብር ከ41 ተገዝቶ በ50 ብር ከ39 ተሽጧል። ፓውንድ በ64 ብር ከ18 ሳንቲም ተገዝቶ በ65 ብር ከ47 ሳንቲም ተሽጧል። ድርሃም በ12 ብር ከ17 ተገዝቶ በ12 ብር ከ41 ተሽጧል። ዩሮ 55 ብር ከ97 ተገዝቶ 57 ብር ከ9 ሳንቲም ተሽጧል። የቻይና ዩሃን 7 ብር መግዣ ሲሆን መሸጫ ዋጋው ደግሞ 7 ብር ከ15 ሳንቲም ሲሸጥ ውሏል። የወርቅ ግብይትን ስንመለከት 24 ካራት ወርቅ 3010 ብር ከ50 ሳንቲም፣ 21 ካራት 2634 ከ19 ሳንቲም፣ 18 ካራት 2257 ከ88 ሳንቲም፣ 14 ካራት 1756 ከ13 ሳንቲም ተሽጧል። የኢትዮጵያ የምርት ገበያ ደግሞ በሳምንቱ መጨረሻ ያልታጠበ ለውጭ ገበያ የቀረበ የሸካ ቡናን በአማካኝ ዋጋ 2847 ብር፣ ለሀገር ውስጥ ቡና ያልታጠበ 3097 ብር፣ የታጠበ 4200 ብር፣ ድቡልቡል ነጭ ቦለቄ 3497 ብር፣ የቅባት እህሎች ደግሞ ነጭ ሁመራ የጎንደር ሰሊጥ 7762፣ አረንጓዴ ማሾ የጎንደር 7797 ብር፣ የሸዋ 9036 ብር ሲሸጡ ቆይተዋል። በዛሬው ፕሮግራማችን በኢትዮጵያ የተፈጠረውን ጦርነት ተከትሎ የተከሰተውን የምጣኔ ሀብት ቀውስ ሀገሪቷ በምን መልክ መወጣት አለባት፣ ባለድርሻ አካላትስ ምን እየሰሩ ይገኛሉ በሚለው ጉዳይ ላይ በዋናነት እናተኩራለን። ከሚመለከታቸው አካላት ጋርም ቆይታ አድርገናል። ፕሮግራሙን ተከታተሉ፣ አብራችሁን ሁኑ። ከአንድ ዓመት በላይ የዘለቀው በሰሜን ኢትዮጵያ የተከሰተው ጦርነት በተለይ ጦርነቱ በተካሄደባቸው ቦታዎች መጠነ ሰፊ ጉዳት ማድረሱ የአደባባይ ሀቅ ነው። ቁጥራቸው በውል ያልታወቀ ዜጎች ሕይወት ሲያልፍ በርካቶች ከቤት ንብረታቸው ተፈናቅለው እርዳታ ጠባቂ እንዲሆኑ ተገደዋል። ከዚህም ባሻገር ጦርነቱ በተካሄደባቸው ቦታዎች ከግብርና እስከ ኢንዱስትሪ፣ ከንግድ እስከ ቱሪዝም፣ ከጤና እስከ ትምህርት በጦርነቱ ያልተጎዳና ያልወደመ ዘርፍ የለም ቢባል ማጋነን አይሆንም። ይህ ጦርነት ጉዳቱ ጦርነት ከተካሄደባቸው ቦታዎች ያለፈና የሀገሪቱን ምጣኔ ሀብት የሚገዳደር ሆኗል። ሀገሪቷ በዚህ ያልታሰበ ጦርነት ውስጥ በመግባቷ የረጅምና የአጭር ጊዜ እቅዶቿንም ዳግም እንድታጤን ተገዳለች። የደረሰውን የውድመት መጠን ጥናት ለማድረግ የአጥኚዎች ቡድን ስራ መጀመሩን የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ይናገራሉ።
ማህበራዊ መሰረተ ልማቶች፣ ኢኮኖሚያዊ መሰረተ ልማቶች፣ በሰው ሕይወት፣ በዜጎች ንብረት፣ በእያንዳንዱ ግለሰብ ቤት ውስጥ የገባ እንግዲህ ውድመትን ፈጽሟል። በዚህም ምክንያት የ10 ዓመት የልማት እቅድ በእነዚህ አካባቢዎች ታስቦ የነበሩ ልማቶችን ለመፈጸምም አለመቻል እንዳለ ሆኖ የነበሩ ሀብቶች ወድመዋልና ሌላ እቅድ ያስፈልጋል። ከዚህ አኳያ የመጀመሪያው ስራ የሚሆነው ያለውን ውድመት አሰስ ማድረግ፣ ጥናት ዳሰሳ አድርጎ ያንን ምን ምን አይነት መሰረተ ልማቶች ወድመዋል፣ እነዛን መሰረተ ልማቶች በደንብ አድርጎ አጥርቶ ማምጣት ነው። በሌሎችም ዘርፎች በግብርናም ለምሳሌ ከዛ አካባቢ ይመረታል ተብሎ ታስቦ የነበረው ታቅዶ የነበረው መመረት አልቻለም። ይሄስ ምን ያክል ነው የሚለውን በአጠቃላይ ውድመቱን በደንብ ግመታ ለመውሰድ አጥኒ ቡድን ተደራጅቶ በደንብ እየሰራ ነው የሚገኘው።
ጦርነቱ ምንም እንኳን ለረጅም ጊዜ ያልቆየ ቢሆንም የደረሱ ውድመቶችን ግን መልሶ ለመገንባት ቀላል እንደማይሆን የአፍሪካ ንግድ ምክር ቤቶች ዋና ጸሐፊ የሆኑት አቶ ክቡር ገና ይናገራሉ። በምጣኔ ሀብት ውስጥ ትልቅ ድርሻ የነበራቸው ተቋማትን በፊት ከነበሩበት የተሻሉ አድርጎ ዳግም ለመገንባት ድጋፍ እንደሚያስፈልግም ይገልጻሉ።
አሁን የገባንበት ጦርነት ከሌሎች ጦርነቶች ጋር ሲታይ በጊዜ አንጻር ገና ብዙ ጊዜ የቆየ ስላልሆነ ብዙዎቹን ነገሮች ወደ ነበሩበት መልሶ ለማስቀመጥ ላያስቸግር ይችላል። ነገር ግን ደግሞ ብዙዎቹን መልሶ ለመገንባት አገር ውስጥ ያለ ኃይልና አቅም በቂ አይሆንም። ስለዚህ ከሌሎች አካባቢዎች ያንን አካባቢ ወይም ደግሞ የጠፋውን መልሶ ለመገንባት ድጋፍ ይጠይቃል። ጦርነቱ ከቆመ በኋላ መልሰን ወደ ግንባታው ለማሰብና በምን መልኩ ይህን ግንባታ ደግሞ በተለየ መልኩ መሰራት ያለበት ይመስለኛል። ምክንያቱም በዚህ አጋጣሚ አዳዲስ ነገሮችም የወደፊቱንም እይታ በመመልከት በተለየ መልኩ ለመገንባት የሚቻልበትን መፍጠርና መመልከት ይኖርብናል ብዬ ነው የምገምተው።
ኢትዮጵያ በ10 ዓመት አሳካቸዋለሁ ብላ ያቀደቻቸው እቅዶች በዚህ ጦርነት ተስተጓጉለዋል። ከነዚህም እቅዶች መካከል በቀዳሚነት የህብረተሰቡን አኗኗር ማሻሻልና ሰው ተኮር ኢኮኖሚን በመገንባት የዜጎች የልማት ተጠቃሚነትን ከፍ ለማድረግ የታቀደው እቅድ እንዳይሳካ ብሎም ዜጎች ለከፋ እንግልትና የኢኮኖሚ ቀውስ እንዲጋለጡ ምክንያት ሆኗል። የልማት እቅዱም በታሰበው ፍጥነት እንዳይከናወን ጦርነቱ መንስኤ ሆኗል።
ይህ ውድመት ያመርቱ የነበሩ ተቋማት እንዳያመርቱ፣ ስለዚህ በገበያ ላይ እነዛ ተቋማት የሚያመርቱት ምርት እጥረት ነው እንዲከሰት የማድረግ፣ ዜጎች ያገኙት የነበረውን እንግዲህ የ10 ዓመቱ የልማት እቅድ ልዩ ባህሪያት ተብሎ ከሚነሱ ነገሮች ውስጥ ሰው ተኮር የሆነ ልማት እና እድገት በየሰው ቤት የሚሰማ መሆን አለበት የሚል ነው ትልቁ መርህ የነበረውና እያንዳንዱ ዜጋ ተጠቃሚ እንዲሆን፣ ተሳታፊ እንዲሆን በልማት ውስጥ የሚል ነበርና እዚህ አካባቢ ያሉ ዜጎች ከቤታቸውም ተፈናቅለው ያፈሩት ጥሪትም ወድሞ ወደ ኋላ ወደ ድህነት እንዲገቡ የተደረገ በመሆኑ የልማት እቅዱ ያስቀመጣቸው ትልቅ የሰውን ሕይወት የማሻሻል፣ የዜጎችን ኑሮ የማሻሻል የሚለው እንግዲህ ግቦቹ ወደ ኋላ ተጎትቷል። ቢያንስ እዛ አካባቢ ጦርነቱ በተከሰተበት አካባቢ ያሉ ዜጎችን ሕይወትና በአጠቃላይ እንደ ሀገርም ተጽዕኖ ቀላል የሚባል አይደለም። እነዚህ መሰረተ ልማቶች መልሶ መገንባት ሲያስፈልግ ተጨማሪ ሀብት ነው የሚወጣው። የነበረ የፈጠርነው ካፒታል፣ የፈጠርነው ሀብት ነው የወደመውና እውነት ነው ከ10 ዓመቱ የልማት እቅድ አኳያ ያቀድናቸውን ነው በፈለግነው ፍጥነት እንዳንሄድ ሊያደርገን የመቻል እድሉ ከፍተኛ ስለሆነ ለዚህም ቀድሞ ማሰብ ያስፈልጋል።
ጦርነቱ ያደረሰውን የምጣኔ ሀብት ችግር በፍጥነት ወደ ቀድሞ ለመመለስ ከሚሰራው ጥናት ባለፈ መንግስት የበጀት አመዳደብን በድጋሚ በማጤን ለተጎዱ አካባቢዎች መልሶ ለመገንባት ተጨማሪ በጀት ከመመደብ ጀምሮ ለመልሶ ግንባታው ራሱን የቻለ የተለየ ተቋም ቢመሰረት ውጤታማ ሊሆን እንደሚችል አቶ ክቡር ገና ይናገራሉ።
መጀመሪያ መሰራት ያለበት ጥፋቱን መለየትና መገመት መቻል አለብን። በምን መልኩ እንደገና መገንባት አለበት፣ ምኑ ነው፣ የትኛው አካል ነው ቶሎ መገንባት የሚችለው፣ የትኛው ነው በመካከለኛ ጊዜ፣ የትኛው ነው በረጅም ጊዜ የሚባለው ካሁኑ መሰራት መቻል ያለበት ይመስለኛል። በሁለተኛ ደረጃ ችግሩ በጣም የተለየ ችግር ነው፣ ያልተጠበቀ ችግር ስለሆነ የመንግስት በጀት ውስጥ አቀማመጡ በአዲስ መልኩ ነው የሚቀመጠው ማለት ነው። መቼም በጀት ብዙ ጊዜ አጥጋቢ ሆኖ አይታይም። ሁሉም በጀቱ እንዲጨምርለት ይፈልጋል። አሁን ተጨማሪ በጀት ሊመጣ ነው፣ ግንባታ የሚል አዲስ ሊመጣ ነው እና ግንባታ የሚለው ሲመጣ ከሌሎቹ ጋር መቀነስ መቻል አለበት ማለት። ስለዚህ በዛ አንጻር ስንመለከተው በእኔ አስተያየት ይሄንን ችግር ለመፍታት የተለየ ተቋም ራሱ መቀመጥ መቻል ያለበት ይመስለኛል።
ከጦርነቱ ገጽታዎች አንዱ የሆነው የዋጋ ግሽበት ሲሆን ይህንን የዋጋ ግሽበት ለመቋቋም መንግስት የውጭ ምንዛሬን በማስተካከል እንዲሁም ቅድሚያ የሚሰጣቸውን ጉዳዮች ቅድሚያ በመስጠት የተለየ ትኩረት የሚያስፈልጋቸውንም እንዲሁ ትኩረት በማድረግ ገንዘብን ወደሚፈለግበት ቦታ በትክክል ለማድረስ መሰራት ይኖርበታል።
ከጦርነቱ አንደኛው ነገር ምንድነው? ብዙ ነገሮች ስለወደሙ እነዛ ገበያ ላይ ስለማይገኙ ዋጋቸው ከፍ ማለቱ አይቀርም። አቅም ያለው መጣውን ዋጋ ችሎ ለመክፈል ሲሄድ፣ አቅም የሌለው ደግሞ ይጎዳል። ስለዚህ እንዴት ነው ይህንንም የምናስተካክለው የሚለው ደግሞ የውጭ ምንዛሪ በቅደም ተከተል መቀመጥ መቻል አለበት። ማለት አስፈላጊ ዋና ዋና አስፈላጊዎች ላይ ትኩረት ሰጥቶ ሌሎቹን በጊዜ ማስተካከል የሚቻልበትንና እንደዛም ገንዘቡን ወደሚፈለገው ቦታ ለማድረስ የሚቻል፣ በተለይ ወደ ግንባታው ጋር ለማስኬድ የሚቻልበትን መንገድ ማስተካከል ይቻላል ብዬ ገምታለሁ።
እቅድ ስናቅድ መንግስት ሁሉን ነገር invest አድርጎ ያሳካል ብለን አይደለም። የመንግስት ሚና በዋናነት ቅድም እንዳልኩ ነው፣ አስቻይ ሁኔታዎችን መፍጠር ነውና የግሉ ዘርፍ ኢንቨስትመንት በደንብ መሳብ አለበት። በዛ በኩልም የውጭም የግል ዘርፍ ኢንቨስትመንት የውጭ saving ን የምታመጣበት ነው። የውጭ ቁጠባን መሳቢያ መንገድ እንደመሆኑ ይሄ ትልቅ አማራጭ መሆን አለበት። ከዛ በተጨማሪ ግን በአጭር ጊዜ እዛ እስክንደርስ፣ አቅማችንን በደንብ እስክንገነባ ያሉ መፍትሄዎች ምንድን ናቸው? ያለንን ሀብት በጣም በቁጠባ ቅድሚያ የሚሰጣቸውን ዘርፎች ለይቶ በደንብ ማየትና በዛ መሰረት መስራት ነው።
ኢትዮጵያ በገባችበት ጦርነት ኢኮኖሚዋ በእጅጉ ተጎድቷል። ይህንን የኢኮኖሚ ጉዳት ለመቀልበስ ዜጎች ከዚህ ቀደም የሀገሪቷን ድምጽ በዓለም አደባባይ ለማሰማት እንደሞከሩት ሁሉ ለኢኮኖሚዋም እንደዚሁ አይነት ተሳትፎ ማድረግ ከእያንዳንዱ ዜጋ የሚጠበቅ ነው። አሁን ባለው ሁኔታ ኢትዮጵያውያን በተለያየ መንገድ ኢኮኖሚውን ለማገዝ የተቻላቸውን ጥረት እያደረጉ ቢሆንም ይህንን የዜጎች ተሳትፎ በተቀናጀ መልክ በማሰባሰብ ወደ አንድ ቋት አስገብቶ ችግር ፈቺ እንዲሆን ማድረግ አስፈላጊ ነው።
ራስን በራስ የመቻል ሂደት ውስጥ እያንዳንዱን ዜጋ ይሄን ሚና መጫወት አለበት ብዬ ነው ማምነው። መንግስትም ያሉትን ውስን ሀብቶች፣ የሀገር ውስጥ ሀብትም ይሁን የውጭ ገንዘብ፣ በጥንቃቄ በተሞላበት መንገድ ጥቅም ላይ እየዋለ ነው ያለው።
ብዙ ግለሰብ ድርጅቶችም ለመርዳት ፈቃደኞች ሆነው ነገር ግን ጠብ ጠብ ባለ ነው የሚመጣው። አንዳንዱ ለቤተሰቡ የሚል አለ፣ ለወታደሩ ድጋፍ ለመስጠት የሚል አለ፣ እንደዚሁም ለልማት ብሎ የሚመጣ አለ። እነዚህን ሁሉ ማቀናጀት ያስፈልጋል። በመሰረቱ መንግስት ተቀዳሚ አድርጎ ሊሰራው የሚገባው ነገር ቢኖር አንድ ቋት መፍጠር መቻል አለበት። ፈረንጆቹ ፋንድ ይሉታል። እዛ ፋንድ ውስጥ ነው መግባት መቻል አለበት የመዋጮ ገንዘብና ለዚህ ለግንባታ የሚውለው የኢትዮጵያ ግንባታ ፋንድ ሊባል ይችላል። ይሄ ፋንድ ለሚያስፈልገው ቅድሚያ ሊሰጣቸው ለሚገባቸው ትኩረት እየሰጠ መቀጠል የሚችል ይመስላል።
በኢኮኖሚ ውስጥ የግሉን ዘርፍ ማሳተፍ የጎላ ጠቀሜታ ይኖረዋል። ኢትዮጵያውያን ዲያስፖራዎችን በማስተባበር ሀገሪቷ ያላትን ሀብት በሚገባ በማስተዋወቅ በቀጥታ ኢንቨስትመንት ወይም በሌሎች መንገዶች ተሳትፎ እንዲያደርግ ምቹ ሁኔታዎችን ለመፍጠር መሰራት ይኖርበታል። የሀገሪቱ የ10 ዓመት የልማት እቅድ ላይም ዲያስፖራዎች ኢንቨስት ሊያደርጉባቸው የሚችሉባቸው መስኮች በማካተት ለመስራት ታስቧል።
የዚህ 10 ዓመት እቅድ ላይ በደንብ የግሉ ዘርፍ ሚና ምንድን ነው የሚለው ተለይቶ ተቀምጧል። ምን ያክሉ ኢንቨስትመንት ከዚህ ውስጥ የግሉ ዘርፍ ነው የሚል፣ ያ ኢንቨስትመንት በእርግጥ በፕሮጀክቶች ላይ በተለያዩ ዘርፎች ላይ ነውና የሚደረገው፣ ያን ዘርፍ በደንብ ለይቶ በደንብ የፕሮጀክት profile ኦችን አስቀምጦ ለዲያስፖራው ማስተዋወቅ በጣም ያስፈልጋል። እና በመንግስት በኩል በእኛ በኩል ከዚህ በፊትም ታቅዶ የነበረ በኮሮና ምክንያት የቀረው ዲያስፖራው በያለበት ሄዶ 10 ዓመቱ እቅድ እንዲተዋወቅ እቅድ ነበረ። ወዲያው ይሄ እቅድ ተጠናቆ ሳይወጣ ታስታውስ እንደሆነ ኮሮና ተከሰተና ይሄ ነገር ሳይሳካ ቀረ። ግን አሁንም ቢሆን አንደኛ ወደ ሀገሩ የመጣውን ዲያስፖራ ይሄን ይመስላል፣ ኢትዮጵያ ያላት የቤት ስራ፣ ያላት potential፣ ያሉ ስራዎቿ እነዚህን ይመስላሉ። ከነዚህ ስራዎች ውስጥ የግሉ ዘርፍ ይሄን መስራት አለበት። ዲያስፖራው ደግሞ በቀጥታ invest በማድረግም ይሁን በቦንዶችና በተለያዩ መንግስት በሚያመቻቸው ነገሮች በመሳተፍ ሊሆን ይችላል። የተለያዩ ሰዎች ወይም company ዎች የሚያደርጓቸውን ኢንቨስትመንቶች ፋይናንስ በማድረግና ከዛም በመጠቀም ሊሆን ይችላል። የእነዚህን ኢንቨስትመንቶች በማድረግ ኢትዮጵያ ወደ ውጭ የሰው እጅ እንዳታይ ትልቅ ሚና መጫወት ይችላል። I think ዲያስፖራውን target ያደረገ ራሱን የቻለ ከእቅዱ የወጣ ዝርዝር ፕሮጀክት የሚሆን ያሉ እድሎችን ዲያስፖራው invest ሊያደርግ የሚችልበትን እድሎች በደንብ አድርገን አዘጋጅተን የምናሳይ ይሆናል።
ሀገሪቷ በጦርነቱ ሳቢያ የደረሰባት የኢኮኖሚ ኪሳራ እንደ ማንኛውም ኪሳራ በቀላሉ ላይስተካከል ይችላል። መልሶ ግንባታውም የሁሉንም ርብርብ ይጠይቃል። ከጊዜ አንጻርም ቢሆን ጊዜ ሊወስድ እንደሚችል አቶ ክቡር ገና ይናገራሉ።
መታሰብ ያለበት ነገር ግን ለሚቀጥሉት 3-5 ዓመታት ነገሮች ቀላል አይሆኑም ለኢትዮጵያ። ማለት ታጥቀን መነሳት ያለብን። ይህን ችግር ለመፍታት መስዋዕትነት ይጠይቃል። ወታደሩ ሄዶ ራሱን መስዋዕት እንዳደረገ ሁሉ ነዋሪው ደግሞ ያንኑ መረዳት መቻል ያለበት ብዬ ነው የምገምተው። ምክንያቱም ብዙ ነገሮች ጠፍተዋል። እነዛን ብዙ ነገሮች ለመመለስ ከሰው ነፍስ ሌላ ማለት ነው፣ እንደገና ሰዎች መልሶ ለማቋቋም በተለይ ብዙ ሰው ከቀየው ተፈናቅሎ ሄዷል። እነሱን መልሶ ትምህርት ቤቶቹን ገንብቶ፣ የጤና ጣቢያውን ገንብቶ፣ አሰራሩን አስተካክሎ፣ ንግድ ተጀምሮ፣ ስራ እድል እንደዚሁ ተስፋፍቶ ለመሄድ ብዙ ጊዜ ይጠይቃል።
አሜሪካ ለአፍሪካ ከሰጠችው የአጎዋ የነጻ ንግድ እድል ኢትዮጵያን መሰረዟ የሚታወስ ነው። ይህ ነጻ የንግድ እድል የአሜሪካ በጎ ፍቃድ ላይ የተመሰረተ በመሆኑና አሜሪካ ስትፈልግ የምትሰጠው ሳትፈልግ የምትነሳው እድል በመሆኑ በዛው ልክም የሀገራትን ኢኮኖሚ መነቅነቅ የሚችል ቢሆንም አስተማማኝ ቋሚ ኢኮኖሚን መፍጠር የማይችል በመሆኑ አፍሪካውያን ወደ እርስ በርስ ንግድ ፊታቸውን ቢያዞሩ የተሻለ ነው ይላሉ።
አጎዋ እንደ ቀድሞ ሊቀጥል አይችልም የሚል እምነት አለ። በአፍሪካኖቹም በኩል ይሄ ችግር ከአንድ ቀን ወደ አንድ ቀን ጠቅላላ የአንድን ሀገር ኢኮኖሚ የማፍረስ ወይም ደግሞ የማኮላሸት አይነት ኃይል አለው። ሲፈልግ የሚሰጥ፣ ሳይፈልግ ደግሞ በአንድ ቀን አንድ ደብዳቤ ጽፎ የሚያስቀረው ከሆነ ኢንቨስተሮች፣ ረጅም ጊዜ ለሚያስቡ ኢንቨስተሮች እንዲህ አይነት አሰራር አይጠቅማቸውም። ስለዚህ አፍሪካኖችም አስተማማኝ የሆነ ነገር ይፈልጋሉ። ስለዚህ እኔ ብዙም ባንጨነቅበትና ሌላ ሌላ አማራጮችን እንደተባለው መፈለጉና የንግድ አቅጣጫችን በተለይ ወደ አፍሪካ መሄድ የሚችልበትን መመልከት ይኖርብናል።
ኢትዮጵያ ከምዕራባውያኑ የሚደርስባትን ጫና ለመቋቋም የተሻለ የኢኮኖሚ አቅም መገንባት ይኖርባታል። የውጭ ምንዛሬ ፍላጎትን በራስ አቅም በማሟላት ጠንካራ ኢኮኖሚን በመፍጠር ይህንን ጫና መቋቋም ትችላለች።
ትልቁ እንግዲህ በኢኮኖሚ ራስን መቻል ስንል የውጭ ምንዛሬ አቅማችንንም ጨምሮ በጣም አቅማችን ራሳችን ሸጠን የውጭ ምንዛሬ ፍላጎታችንን ማሟላት መቻል ነው ትልቁ ግባችንና ከዚህ አኳያ ዘለቄታዊ መፍትሄ የሚሆነው እንግዲህ ራስን መቻል ነው። ከዛ ትከሻ ለትከሻ መገዳደር ትችላለህ የዛኔና ይሄንን ባታረግ ይሄን አልሰጥህም ከሚለው ጫና ውስጥ መውጣት የሚቻለው በዛ መልኩ ነው። ይሄ የረጅም ጊዜ መፍትሄ ነው። የኤክስፖርት ላይ የሰጠነው ትኩረትም በ challenge ኦች ውስጥ እንኳን የተሻለ ኤክስፖርት አፈጻጸም መምጣት የቻለው በዚህ ቁርጠኝነት መስራት በመቻሉ ነው።
የውጭ እርዳታ መጥቶ ያ እስከሚስተካከል ድረስ የሚል ነገር የለም። ከሀገር ውስጥ ባለ፣ ሀገር ውስጥ በሚመረትና በሀገር ውስጥ በሚገኝ ብዙ ነገር መስራት የሚቻል ይመስለኛል። ከዚህ በፊትም ተሰርቷል። በደርግ ዘመን ከውጭ የሚመጣ ምንም አይነት በተለይ ለፍጆታ፣ ለግል ፍጆታ የሚሆን ነገር አይመጣም ነበረ። በሀገር ውስጥ ብዙ ሰዎች አሉ። ብዙ የመፍጠር የፈጠራ ችሎታ ያላቸው፣ ብዙ የመስራት አቅም ያላቸው፣ ብዙ ያዩ፣ ብዙ የተማሩ፣ የተመራመሩ፣ ተስፋ የሚያስቆርጥ ነገር አይደለም።
ከዚህ ባለፈም ሀገሪቷ ምንም እንኳን ከምዕራባውያኑ ጋር ተቃርኖ ውስጥ ብትገባም በኢኮኖሚያዊ ጉዳዮች ወደ ሌላ አማራጭ ከመመልከት ይልቅ ከሁሉም ጋር በስምምነት መስራት የምትችልበትን የዲፕሎማሲ ስራ ሊሰራ ይገባል በማለት ይናገራሉ።
ከምዕራቡም ከምስራቁም አብሮ መስራት የሚቻልበት ሁኔታ ስላለ አንዱን ትቶ ወደ ሌላው ጋር መሄዱ ደግሞ ስለማያዋጣ ሁለቱንም እንደገና ማስተካከል የሚቻልበትን መፈለግ የኛ ስራ ነው ብዬ ነው የምገምተው።
ከሌሎች ሀገራት የድህረ ጦርነት ኢኮኖሚ ግንባታ ተሞክሮ አንጻር ሲታይ የኢትዮጵያ እጅግ አስከፊ የሚባል አይደለም። ለዚህም ጦርነቱ በመላው የሀገሪቱ ክልሎች ላይ አለመደረጉ በምክንያትነት ይነሳል። ከህዝቡ ህይወት ጋር ቀጥተኛ ግንኙነት ያላቸውን ተቋማት በፍጥነት ቅድሚያ ሰጥቶ በመገንባት እንዲሁም የግሉን ዘርፍ ለማነቃቃት የግንባታ ስራዎችን በመስራት ዜጎች በተቻለ ፍጥነት ወደ ቀደመ የኢኮኖሚ እንቅስቃሴያቸው እንዲመለሱ ማድረግ አስፈላጊ ነው።
ሲሪያን ስንወስድ የሲሪያ ጦርነት እንግዲህ ከ10 ዓመት በላይ ሄዷል። 2009 11 ወደ ከ11 12 ዓመት ሆኖታል። ሲገመት ወደ 1 ትሪሊዮን ዶላር ደረጃ ድረስ ይጠይቃል ይላሉ። በአጭር ጊዜ ውስጥ ደግሞ የተፈቱ ችግሮች ወደ ግንባታ ሄዱ። ለምሳሌ ኢስት ቲሞር የሚባል ከኢንዶኔዥያ ጋር ሲገነጠል የ2 ዓመት እንደዚህ አይነት ግጭት፣ የ1 ዓመት የ2 ዓመት ግጭት የነበረበት ከኢትዮጵያ ጋር ትንሽ ሊቀራረብ የሚችል አይነት ስለሆነ እሱ ደግሞ በ3 ቢሊዮን ዶላር የተገላገሉበት ሁኔታና ቀድሞ ከነበሩበት ቦታ እንዳውም ከዛ አልፎ የሄዱበት ሁኔታ አለ። ስለዚህ እዛ መሀል ሊሆን ይችላል ብዬ ነው የምገምተው። የኛ በአጠቃላይ ማየት ያለብን ምንድን ነው፣ ኢትዮጵያ ሙሉ በሙሉ አይደለም የጠፋው። የሚያስፈራ መስሎ መታየት መቻል የለበት። ከዛ ወዲያውኑ ሊገነቡ የሚችሉ የኑሮውን የህዝቡን ኑሮ ሊያስተካክሉና ህዝቡ ወደሚቀጥለው ደረጃ ወደ ንግድም ሆነ ወደ ልማት ሊገባ የሚችልበትን ማመቻቸት ነው። ትምህርት ቤቶችን መልሶ መገንባት የሚያስቸግር አይመስለኝም ብዬ ነው የምገምተው። መሰረታዊ የሆነ አገልግሎት መስጠት የሚችሉበትን ለነዚህ ቅድሚያ መሰጠት መቻል አለበት። ሌላው ደግሞ ዋናው መሰጠት ያለበት በእኔ አስተያየት የግሉንም ክፍል ሊያንቀሳቅስ የሚችለው ግንባታ ነው። እነዚህ የተፈናቀሉትን ሰዎች በተሻለ ሁኔታ እንዴት አድርገን ነው የምናስቀምጣቸው የሚለው መስተካከል ያለበት። አብሮት ደግሞ የፖሊሲ ለውጦች የሚደረጉና የሕግም መስተካከል የሚደረጉ ካሉ ለተወሰነ ዓመታትም ይሁን እነዚህ ክልሎች ላይ ያተኮረም ይሁን እነሱም መስተካከል መቻል አለባቸው።
አድማጮች፣ ለዛሬ ያሰናዳንላችሁ የኢኮኖሚ መልሶ ግንባታ ጉዳይ አልተጠናቀቀም። በቀጣይ ከሚመለከታቸው አካላት ጋር እየተሰሩ ያሉ ስራዎችን እንቃኛለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
በተጨማሪም በ10 የክልል ፋና ኤፍኤም ጣቢያዎች
ጅማ፣ ጎንደር፣ ደሴ፣ ሐረማያ፣ ሻሸመኔ፣
ወላይታ ሶዶ፣ ነቀምት፣ ደብረ ብርሃን፣ አሰላና ሚዛን አማን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።